የተወደዳችሁ ተመልካቾቻችን ከአዲስ ቀን ጋር ናችሁ። ከኛ ጋር ስለሆናችሁ እናመሰግናለን። አዲስ ቀን ደግሞ አሁን በዶት ስትሪም መረጃዎች ወደ እናንተ ይደርሳል። የዶት ስትሪም መረጃዎችን ደግሞ ልታደርሰን አፎሚያ ክበበው እዚህ ተገኝታለች። በድጋሚ እንዴት ቆየሽ አፎሚ?
እንዴት ቆያችሁ?
ይመስገናለን።
እሺ፣ አመሰግናለሁ። በድጋሚ ያው መግቢያችን ላይ በዋናነት ያነሳናቸውን የዶት ስትሪም መረጃዎች በስፋት የምንመለከትበት ሰዓታችን ላይ እንገኛለን። ወደ ቀዳሚ መረጃችን እናልፋለን። ወርሃ መስከረም እንግዲህ በሀገር አቀፍ ደረጃ የአዲስ ዓመትን ካከበርን በኋላ የተለያዩ ደግሞ በዓላቶችን የምናካሂድበት ነው። ባህላዊ ይዘትነት ያላቸው እንዲሁም ሃይማኖታዊ ቀለም ያላቸው በዓላት የሚስተናገዱበት ወር መሆኑ ይታወቃል። ከፊታችን የመስቀል በዓል አለ። በትላንትናው ዕለት እንዲሁም ደግሞ ዛሬ በተለያዩ ብሔረሰቦች ዘንድ የዘመን መለወጫ በዓል ይከበራል። በትላንትናው ዕለት ማሽቃሮ ወይም ደግሞ የካፌቾ ብሔረሰብ የዘመን መለወጫ በደማቅ ሁኔታ ሲከበር ውሏል። በቦንጋ ከተማ ላይ ሲከበር ነበር። በማህበራዊ ትስስር ገጽ ላይ የተለያዩ ምስሎችን ስንጋራ ነበረ። በዓሉንም ደግሞ ምክንያት በማድረግ ማሽቃሮ ለሰላምና አብሮነት የሚል የፓናል ውይይት ተደርጓል። በፓናል ውይይቱ ላይ እንግዲህ የሀገር ሽማግሌዎች፣ ጥሪ የተደረገላቸው የአካባቢው ተወላጆች እንዲሁም ደግሞ የፌዴራልና የክልል የመንግስት ኃላፊዎች ተገኝተውበት በደማቅ ሲከበር የዋለ ነው ማለት ነው። በተለይም በበዓሉ ጅማሮ ላይ ዓመቱ የሰላምና የፍቅር እንዲሆን፣ ጠብ የሀገራችንን ለቆ እንዲሄድና ሰላም የሰፈነበት ዓመትን እናሳልፍ በሚል የሀገር ሽማግሌዎች ደግሞ ምርቃታቸውን ያሳለፉበትም ነበር። በስፋት ስንጋራው የነበረ ነው። ከዚህ በተጨማሪ ደግሞ በዛሬው ዕለት ያሆዴ በስፋት ወይም ደግሞ በደማቅ ሁኔታ እንደሚከበር ይጠበቃል ማለት ነው። ይህንን ደግሞ ምክንያት በማድረግ ሲምፖዚየም ነበረ፣ የባህልና የቋንቋ ሲምፖዚየም። በዚህ ላይም እንግዲህ የሆሳናን ማህበረሰብ በተለይም ለመጪው ትውልድ ባህል፣ ቋንቋ፣ ወግና ትውፊቱን እንዲያውቅ የተሰሩ ስራዎች ምንድን ናቸው የሚለው ላይ ውይይት የሚደረግበት እንዲሁም ጥናታዊ ጽሁፍ ደግሞ የሚቀርብበት ነው። ከዚህም ባሻገር የተሰሩ ስራዎችን ደግሞ በማጠናከርና በማጎልበት በቀጣይስ ምን መሰራት አለባቸው የሚለው ላይ አቅጣጫ የሚቀመጥበት ነው ማለት ነው። በትላንትናው ዕለት ሲምፖዚየሙ የፎቶ አውደ ርዕይና ኤግዚቢሽን የተካሄደበት ነው። ዛሬ ደግሞ ያሆዴ በደማቅ የሚከበር ይሆናል ማለት ነው። በዚህም በዓል ላይ እንግዲህ ጥሪ የተደረገላቸው የፌዴራል እና የክልል የመንግስት ኃላፊዎች፣ የአካባቢው ተወላጆች፣ ምሁራን እንዲሁም ደግሞ ያው ማህበረሰቡ የተገኘበት ነው ሲምፖዚየሙ ላይ። ያው ዛሬም ደግሞ በዓሉ በደማቅ የሚከበር ይሆናል ማለት ነው።
ያው ሰሞኑ በተለይ ወርሃ መስከረም አፎሚ እንዳልሹ ብዙ በዓላቶች ሃይማኖታዊም እንዲሁም ደግሞ የተለያዩ ባህላዊ ብሔር ብሔረሰቦችም የተለያዩ በዓላትን የሚያከብሩበት ነው። እንዳልሹ ከፋ፣ ከፊቾ፣ ቦንጋ ላይ ማሽቃሮ ይከበራል። ከፋን ስናስብ በተለይ ተፈጥሯዊ ቦታው እጅግ በጣም የሚማርክ ነው። መልካም የሆነ ምድራዊ አቀማመጥ ያለው ቦታ ነው። በቡና፣ በጫካ ቡና፣ በማር የሚታወቅ ነው። እንደነዚህ አይነት በዓላት በተለይ ከማህበረሰቡ በተለየ ደግሞ ባህሉን ለማያውቁ ሰዎች ባህሉን ማስተጋባት ነው፣ ባህሉን ማሳወቅ ነው። ሌላው አብሮነትና ትስስርን ማጠናከር ነው። አሁን የወላይታ ጊፋታ አለ፣ የዮ መስቀላ፣ እንዲሁም ደግሞ ሀዲያ ላይ ያሆዴ አለ። እጅግ በጣም ደስ የሚሉ ስርዓቶችን ነው የምንመለከተው። አጋጣሚውን አግኝታችሁ ሄዳችሁ ከሆነ አላውቅም፣ በዛ አካባቢ እንደነዚህ አይነት በዓላት ላይ በተለይ ቱሪስቶችም ወደዛ አካባቢ በደንብ የሚተሙበት እንዲሁም ደግሞ ባህሉን የማያውቁ ደግሞ ባህሉን ለመመልከት እዛው አካባቢ የሚሄዱበት ነው። ኢትዮጵያ እንግዲህ በርካታ ብሔር ብሔረሰቦች ተከባብረው ተዋደው የሚኖሩባት ሀገር ነችና እንደዚህ አይነት ባህሎች ኢትዮጵያን ወደፊት የሚያሻግሩ ናቸው ብዬም አስባለሁ።
ልክ ነሽ። አንቺም እንዳልሽው እንግዲህ በርካታ ብሔረሰቦች አሉን። ይህ ማለት ሁሉም ማህበረሰብ እንግዲህ እንደ አካባቢው ልማድ፣ ባህልና አስተሳሰብ የየራሱ የሆነ የበዓል አከባበር፣ የቋንቋ ብሎም ደግሞ የጭፈራ ስነ ስርዓቶች እንዳሏቸው ይታወቃል። በእነዚህም በዓላት ላይ እየተመለከትን ያለነው እንግዲህ መልከ ብዙ ቀለም ያላቸውን የሀገራችን ባህሎችና የማህበረሰቡን ደግሞ የበዓል አከባበር የተገነዘብንበት ነው። አንቺም እንዳልሽው ወደ ቦታው ባናመራም በተለይ ዘንድሮ ላይ የኢቢሲ ዶት ስትሪም ግን ወደዛ አቅንቶ ስለነበረ በርካታ እጅግ ቀልብን የሚማርኩ ተንቀሳቃሽ ምስሎችን ስንጋራ የዋልንበት ነው ማለት ነው። በዚህም የተቀረው ደግሞ የሀገራችን ማህበረሰብ የእንኳን አደረሳችሁ መልእክትን ሲያስተላልፍ፣ መልካም ምኞትን ሲመኝላቸው የዋልንበት ዕለት ነበረ የትላንትናው ዕለት።
ያው ባለብዙ መልክ ነች ኢትዮጵያ የሚባለው ለዚህ ነው አይደለ?
ልክ ነው።
በደቡብ ኢትዮጵያ አካባቢ ላይ እንግዲህ በየዓመቱ የሚከበረው የዘመን መለወጫ በዓላቸው በየብሔረሰቡ ይለያል። ስለዚህ ወጉን ትውፊቱን በደንብ ያሳያሉና ቱሪስቶችን በስፋት ነው ወደ ቦታዎቹ የሚያቀኑትና ኢትዮጵያ ባለብዙ መልክ ባለብዙ ቀለም የሚባለውም ለዚያ ነው።
ያው አንተም እንዳልከው አዲስ ዓመትን በርካታ እንግዶችን ተቀብለን የምናስተናግድበት ነው ከአዲስ ዓመት በተጨማሪ ማለት ነው። ያው ሌላኛው በመጪው ደግሞ አርብ መስከረም 16 2018 ዓ.ም የመስቀል ደመራን የምናከብር ይሆናል ይታወቃል። ያው በዓሉ ቅዳሜ ዕለት መስከረም 17 የሚከበር ቢሆንም የደመራ ስነ ስርዓቱ ደግሞ ቀደም ብሎ ዕለተ አርብ ላይ የሚካሄድ ይሆናል። ይህ ደግሞ ሃይማኖታዊ ይዘት ያለው የደመራ ስነ ስርዓት በየዓመቱ ቀለሙን ሳይለቅ ወይም ደግሞ በልኩ ተሰፍቶ እንዲከበር የተለያዩ ቅድመ ዝግጅቶች እንደሚደረጉ እሙን ነው። የዘንድሮም ዓመት ያው እንደ ከዚህ ቀደሞቹ ስኬታማ በሆነ መልኩ እንዲጠናቀቅ ደግሞ ቅድመ ዝግጅት ስለመደረጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትላንትናው ዕለት በሰጠችው መግለጫ ላይ አስታውቃለች ማለት ነው። በተለይም በሰላም እንደሚታወቀው በርካታ አማኞች በአንድ ቦታ ተገኝተው የሚያከብሩት በዓል ነው። በዋናነት በመስቀል አደባባይ እንዲሁም ደግሞ ምእመናን በአጥቢያቸው በማምራት በአካባቢያቸው ላይ በመሰብሰብ የደመራ ማብራት ስነ ስርዓትን የሚያካሂዱበት እንደመሆኑ ሰላም እንዲጠበቅ እንዲሁም ከእሳት ጋር ተያይዞ ደግሞ ደህንነታቸው የተጠበቀ እንዲሆን የተለያዩ ቅድመ ዝግጅቶች ይደረጋሉ። ይህም እንዲሁም ደግሞ ከጸጥታ ተቋማት ከሌሎችም ከሚመለከታቸው ተቋማት ጋር በጥምረት ስለመሰራቱና አስፈላጊ የሆነው ደግሞ ቅድመ ሁኔታ ስለመደረጉ በትላንትናው ዕለት ተጋርተናል ማለት ነው። ያው በዓሉ የኢየሱስ ክርስቶስ ሰላምና ፍቅር መገለጫ እንደመሆኑ ምእመኑ በዓሉን ለመታደም ወደ ቦታው ሲያቀና ክርስቲያናዊ አለባበስም ብሎም ደግሞ ክርስቲያናዊ ስነ ምግባርን ተላብሶ መሆን እንዳለበት የተገለጸ ነው። ከዚህም ባሻገር በዓለም አቀፍ ደረጃ ያሉ በርካታ ጎብኚዎች ይህንን ለመታደም ወደ ሀገራችን የሚመጡበት ስለሆነ ገጽታችንን ለመገንባት እንዲሁም ደግሞ እንግዳ ተቀባይነታችንን ለማሳየት መሰብሰብ እንዳለብን ወይም ደግሞ ጥረት መደረግ እንዳለበት ጥሪ ቀርቧል ማለት ነው። ይህም አንድ የተጋራ ነው መረጃችን ነው።
እንግዲህ የመስቀል ደመራ በዓል እንደሚታወቀው የኢትዮጵያ ቅርስ ብቻ አይደለም። እንደሚታወቀው የተባበሩት መንግስታት ድርጅት የሳይንስ የትምህርትና የባህል ተቋም ዩኔስኮም በማይዳሰስ ቅርስነት መዝግቦታልና በዓሉ ሲከበር እንግዲህ ሃይማኖታዊ ባህልነቱን እንደጠበቀ ሆኖ ሰላማዊ በሆነ መንገድ እንዲጠናቀቅ እንዲሁም ደግሞ ብዙ ቱሪስቶችም ስለሚመጡ ደግሞ ለዓለም ቅርስነትም ስለሆነ እሱን በአግባቡ ይዞ መቀጠልም ያስፈልጋል። በዓሉ በደመራ ስነ ስርዓቱም ቀን ደግሞ አስፈላጊውን ቅድም ስትዩ እንደነበረው አፎሚ የተለያዩ ተቋማትም ተቀናጅተው ሰላምን በማስከበር ረገድ ይሰራሉ። አብያተ ክርስቲያናትም ደግሞ በራሳቸው በምእመኑን በማስተባበር በኩል ደግሞ በድምቀት ይከበራል ተብሎ ይጠበቃል።
ልክ ነው። ያው ከቤተ ክርስቲያኒቱ እንዲሁም ደግሞ ኃላፊነቱ ከሚጠበቅባቸው የጸጥታ አካላትና ተቋማት ጋር በጥምረት እየተሰራ ቢሆንም ማህበረሰቡ ደግሞ ዋነኛው ተሳታፊ እንደመሆኑ እነርሱም የሚገባቸውን ሁሉም የሚገባውን ኃላፊነት እንዲወጣ ርብርብ እንዲደረግ ጥሪ የቀረበበት ነው። አንተም እንዳልከው ወደ ሌላኛው መረጃችን እንሄዳለን። የድል ሰልፍ ነው። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ዜናን ተከትሎ እንግዲህ በተለያዩ የሀገራችን አካባቢዎች ያው በመጀመሪያ በመዲናችን የተደረገውን የድጋፍ ሰልፍ ታስታውሳላችሁ። ከዚያም በሀገራችን የተለያዩ የክልሎችና የክልል ከተሞች ላይ ደግሞ የደስታቸውን ስሜት ለመግለጽ ማህበረሰቡ የተለያዩ መፈክሮችን ይዞ እየወጣ የድጋፍ ሰልፍን እያካሄደ ይገኛል። በቀደሙት ቀናት ላይ በተለያዩ ከተሞች ሲካሄድ ነበር። በትላንትናው ዕለት ደግሞ በድሬዳዋና በሀረር የተደረጉ የድጋፍ ሰልፎችን በስፋት ስንመለከት ነበር። በተለይም ማህበረሰቡ የተሰማውን ስሜት በመፈክር ይዞ የወጣበት ነው። ከነዛ መካከል በተለይም በዶት ስትሪም ያጋራናቸውን ደግሞ ለተመልካቾቻችን እናደርሳለን። የህዳሴው ግድብ የኢትዮጵያ ማንሰራራት ምልክት ነው። የህዳሴው ግድብ የብልጽግናችን አሻራ ነው። እንዲሁም ደግሞ ግድቡ የኔ ነው የሚሉ ተለቅ ተለቅ ያሉ መፈክሮችን ስንመለከት ነበረ። ግድባችን የመቻል ማሳያ፣ የማንሰራራት ጅማሮ ምልክት ነው። ግድባችን በራሳችን አቅም የገነባ ነው። የአንድነታችንና የአብሮነታችን ምሰሶ ነው። ከሁሉም በላይ ደግሞ ጎልቶ ሲንሸራሸር የነበረው የሚደገም ድል የሚጨበጥ ብስራት ህዳሴ ግድብ የሚለው መፈክር እንግዲህ ሲቀባበሉት የነበረ ነው በርካቶች ማለት ነው። እናንተም ተመልክታችሁ ከሆነ ህዝብ በነቂስ ወጥቶ ከታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ጋር በተያያዘ የተሰማቸውን ደስታ ሲያጋሩበት የነበረ ነው ማለት ነው። አንድም ይሄ በትስስር ገጻችን ላይ ብዙዎች ሀሳብ አስተያየታቸውን የሰጡት የተጋሩት መረጃችን ነው።
ህዳሴ በነገራችን ላይ ደስታው የሚያልቅ አይደለም ማለት ሁላችንም ጋር ይስተጋባል። በተለያዩ አጋጣሚዎች ማንም ጋር ተጠጋ ብለሽ ብትጠይቂ በተለይ የታላቁ ህዳሴ ግድብ ስሜት በጣም ስሜት ቀስቃሽ ነው። እኛ እንኳን በስራ የምንፈተንበት ነው፣ ስሜታችንን ሁላ መቆጣጠር እስኪያቅተን ድረስ። ይሄ ማለት በጣም ትውልድ ለዘመናት ሲያወድሰው የሚኖር ትልቅ ፕሮጀክት ነው የተሰራው። ነገር ግን እንደነዚህ አይነት ፕሮጀክቶች ደግሞ ለሚቀጥሉ ትልልቅ ፕሮጀክቶች መንገድ ከፋቾች ናቸው። በዚህኛው የተመለከትነውን በዚህኛው የነበረንን ትብብር ደግሞ በይበልጥ ልናጠናክርበት የምንችለው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ሲገልጹት እንደነበረው አሁን ላይ ብዙ የሚጠበቁብን ትልልቅ ፕሮጀክቶች አሉ። የህዳሴን ፕሮጀክት ተመልክተን ነገ ደግሞ ለምንሰራቸው ፕሮጀክቶች መነሳሳት ያስፈልጋል ሲሉ ነበረ። ህዳሴ እውነት ነው።
አንቺም እንዳልሽው ያው ዳግማዊ ህዳሴ አድዋ እስካልን ድረስ ያው አድዋን ለአመታት እየዘከር ነው እንገኛለን። ከትውልድ ትውልድ እየተቀባበልን እያስታወስ ነው የምንገኘው ነው። የታላቁ የኢትዮጵያ ህዳሴ ግድብም የዘመናችን አድዋ እንደመሆኑ ሁልጊዜ የምንዘክረው፣ የማያባራ ደግሞ ድጋፋችንን የምናደርግለት፣ አሻራችንን ያሳረፍንበት፣ ውጤታማነታችንን ያሳየንበት እስከ መሆኑ ድረስ ያው አንቺም እንዳልሽው ለቀጣይ ደግሞ ፕሮጀክቶች እገዛ እንዲሆን ሁላችንም በአንድ የምንቆምለት መሆኑ ሲገለጽ የዋለ ነው ማለት ነው። ወደ መቋጫው መረጃዬ አልፋለሁ። ይህ መረጃ እንግዲህ ያው በርካቶች እናንተም በትስስር ገጻችሁ ሳሙኤል ባይሳን ተመልክታችሁት ሊሆን ይችላል። አይታችሁታል?
ያው እኔ በጣም ነው ሶል ያስገረመኝ። አንዳንዴ ሰዎች በምን መንገድ ማለፍ እንዳለባቸው ማስተማሪያ ነው። ከዛም ውጭ ደግሞ አንድ ሰው በየትኛው መንገድ እድል ይዛው እንደምትሄድም የምንመለከትበት ነው። እጅግ የሚያስደስት ነው። በዛ ላይም ደግሞ ጠንካራ ሰራተኛ ጭምር ነው።
ጠንካራ ሰራተኛ ነሽ። አንቺም እንዳልሽው ይህ መረጃ እንግዲህ ሲጋራ የእድል በሩ በአንዲት መኪና በር በኩል የተከፈተለት ሳሙኤል በሚል ነው መረጃው ራሱ የወጣው። ያው አንቺ እንዳልሽው የህይወትን ለማሸነፍ ከትንሽ እድሜው እንግዲህ ጀምሮ በጣም ጠንካራ ሰራተኛ የነበረ ልጅ ነው። በቀን ሰራተኝነት፣ በጫማ ማጽዳት እንዲሁም ደግሞ ታክሲ ተራ አስከባሪ ነበረ። በዚህ በነበረው ቆይታው በተለይም ቡራዩ አካባቢ እንደነበረ በመረጃችን ተመላክተናል ማለት ነው። ከዚያም ግን ያው ኑሮን ለማሸነፍ በማሰብ ወደ ዱባይ አቅንቶ ነበረ። በዱባይም በአንድ የኮንስትራክሽን ቦታ ላይ የቀን ሰራተኛ በመሆን እያገለገለ ይገኛል ማለት ነው። ታዲያ በዛ አካባቢ አንድ ውድ የሆነ መኪና መጥቶ ይቆማል። እርሱም እንግዲህ ያንን መኪና በመገረም ቆሞ ይመለከተዋል ማለት ነው። በዚያን ወቅት ደግሞ የመኪናው አሽከርካሪ በውስጥ ነበርና የሳሙኤልን ሁኔታ ከውስጥ ሆኖ ይቀርጸዋል። እንዲሁም ደግሞ ወደ ውስጥ ገብቶ የመኪናውን የውስጥ ክፍል እንዲመለከት ይጋብዘዋል ማለት ነው። ያው ሳሙኤልም ከዛው ከነለበሰው የመስሪያ ልብሱ ወደ ውስጥ ይገባል። ታዲያ ይህ ሰው ማለትም አሽከርካሪው ያንን ተንቀሳቃሽ ምስል በቲክቶክ ገጹ ላይ ካጋራው በኋላ በርካቶች የወደዱት ለመሆን በቅቷል ማለት ነው። በዚህም እንግዲህ ይህ ተንቀሳቃሽ ምስል የደረሰው አንድ ዓለም አቀፍ የሞዴል ማሰልጠኛ ተቋምም እንግዲህ ሳሙኤልን በቅጽበት ውስጥ ዓለም አቀፍ ሞዴል እንዲሆን አስችሎታል ማለት ነው። ከዚያም በኋላ እንግዲህ የተለያዩ የትስስር ገጾችን በመክፈት ኢንስታግራም፣ ፌስቡክ እና ሌሎችም ገጾችን በመክፈት በርካታ ተከታዮችን ሊያፈራ ችሏል። ከዚህም ባሻገር የተለያዩ የማስታወቂያ እንዲሁም የሪል ስቴት ስምምነቶችን ማድረጉን የተጋራንበት ነው ማለት ነው። በርካቶች እድል ቤት በኩል ልትመጣ እንደምትችል አይታወቅም ሲሉ ሀሳባቸውን ሲሰጡበት የነበረ ልጥፋችን ነው።
እናመሰግናለን አፉሚ ለመረጃሽ። መልካም ቀን።